ምን ሆነሽ ነው?
ምንም።
እንደዚህ ፍዝዝ ቅርዝዝ ብለሽ ምንም አልሆንኩም ትይኛለሽ? ሳትደብቂ የሆንሽውን ንገሪኝ።
እሺ፣ ግን ቃል ግባልኝ እንደማትናደድና እንደማትጨነቅ።
እንዴ የምን ቃለ መሀላ ምናምን ነው? የሀገር ጉዳይ ነው እንደምታወሪ?
ኪራ፣ I'm not joking።
እሺ አልናደድም፣ ንገሪኝ።
Period የቀረ።
ማለት ማን ነው ማለት የምን period?
አላውቅም። በ15 ነበር መምጣት የነበረበት፣ አሁን ግን 20 ሆኗል።
ሶሲ አንቺ እኮ አታፍሪም። Prank ነው አይደል?
ያመሃል እንዴ? እንደዚህ አይነት stupid prank የምሰራ ይመስላል?
በቃ prank ካልሆነ በእናንተ አቆጣጠር ቆጥረሽው እንዳይሆን።
እየቀለድክ ነው መሰለኝ አንተ።
ቆይ የዛን ዕለት ጠዋት መድኃኒት አልወሰድሽም ነበር?
ወስጃለሁ፣ ግን እኮ 100% effective ላይሆን ይችላል።
ሶሲ እኔ እንደዚህ አይነት ነገር አይገባኝም። ደግሞ በቃ ጠብቅ ይመጣል።
Order ያደረኩት እቃ መሰለህ እንዴ የምጠብቀው?
አላቅም።
ምን አላቅም አላቅም ስትል፣ ቆይ ይህን ስህተት የኔ ብቻ እያረኩ እኮ ነው።
አንቺ በደንብ አልሰከርሽም ነበር። ቢያንስ እኮ ማስቆም ትችይ ነበር።
እንዴ እኔም እኮ blackout አድርጌ ነበር። Short memory ስላልሆንክ ነው እንጂ።
ሶሲ በቃ መደረግ ያለበትን ነገር ሁሉ አድርጊ። እኔ ምንም ልልሽ አልችልም።
እየቀለድክ ነው እንዴ? አሁን ፋርማሲ pregnancy test አምጣልኝ።
ማ እኔ ኪራ ነኝ የማመጣልሽ?
Yeah፣ ምን ነው ወይስ ጽናትን ልላካት?
እንዳጨርሹ።
ጽናት እንግዲህ ከህመሟ አገግማለች ማለት ነው። መድኃኒቱ እንግዲህ እግዚአብሔር ይመስገን ተሽሏታል ማለት ነው። Family ኪራም እንግዲህ የልጅ አባት ልታደርገው ነው ሶሲ ማለት ነው። ሰላም ሰላም፣ የተወደዳችሁና የተከበራችሁ ወደ ቻናል ቤተሰቦች በማለት የምትገኙ ሰላም ፍቅር እናንተ ተመኘው። ለዚህ ቻናል በቅድሚያ አዲስ የሆናችሁ ቻናሉን subscribe፣ ቪዲዮን ደግሞ like፣ share በማድረግ ቤተሰብ ሁኑ። ነባር ቤተሰቦችም share like በማድረግ አበረታቱኝ። እንግዲህ ተወዳጁ ጽናት ድራማ ክፍል 20 ይዘን መተናል ዛሬ ማለት ነው። እንግዲህ ባለፈው የነበረው ያው ጽናትዬን ያን አደንዛዥ እጽ ከሰጠቻ በኋላ ተኝታ እንደነበር ያው ኪራንም ቤት የመታ ተቆጥታ ይዘው እንደሄደች ነበር ያቆመው። አሁን ደግሞ ዛሬም እንግዲህ ቤትና ኪራ በአንድ አልጋ ላይ ቁጭ ብለው ስለ ሶሲ እየጠየቀችው ነበር። ምንድን ነው የምታደርጋት እያለችው ኪራም እኔም አደርገውን አውቃለሁኝ እያለ ነበር። እንተነ ቦታ የሰጣት እኮ እያለችም ስለ እሷ እያነሳች እሱም ደግሞ እንዳመማትና እብድ ልጅ ሆናለች እያለም እሷም የሆነችበት ምክንያት ደግሞ ፍቅረኛዋ ከጓደኛዋ ጋር cheat ሲያደርግባት በዛ ምክንያት ነው ሲል ነበር የነገራት። ቤቲም ታዲያ ፍቅረኛዋስ ቢሆን እንደዚህ በሱስ የናወጠች ሴት ማን ምርጫው ያደርጋታል ስትል መልሳለት ነበር። ኪራ ግን ከዛ በኋላ እንደዚህ እንደሆነች እና ከዛ በፊት ጥሩ ልጅ እንደነበረች ጎበዝ ተማሪ እንደነበረች አብራ የነበረውን ወደኋላ የልጅነቱን ትዝታ እያወራት እያለ በመሀል ታዲያ ምናላት ሻንጣን ስፈትሽም ብዙ ነገሮች፣ መርፌዎች፣ መድኃኒቶች ሁሉ አግኝቼ ነበር። እንደውም እንደጣለባት በዝርዝር ብዙ ነግሯት ነበር። ቤቲም ታዲያ ሰለጠን ስንል እንደዚህ እንጃጃላለን የማይጠቅመን ነገር፣ ስለዚህ ጓደኛዋስ ቢሆን ሌላ ህይወት መጀመር ነበረባት እያለች እያወራች በመሀል ታዲያ ሶሲ መታ ነበር። ረበሽኳችሁ እንዴ ስትልም ጥያቄዋን አቅርባ ነበር። እንግዲህ እሷም በባለትዳሮች መኝታ ቤት እኮ ነው የመጣሽው ስትልም ቤቲም በንዴት መልሳላት ናለች። ኪራም ታዲያ ሶሲ አንቺ ሆነሽ እንጂ እንደዚህ እኮ አይደረግም ለምንድን ነው ያደረግሽው ብሎ የጽናትን ጉዳይ አንስቶ ነበርና ምን አደረግኩኝ እኔ ታዲያ የሰጧት ማስታገሻ እንጂ እኔ ምን ሰጠዋት ማስታገሻ መድኃኒት እንጂ ስትል ነበር የመለሰችው። ኪራም ታዲያ ልጅቷ እኮ እንደዚህ አይነት መድኃኒት ወስዳ አታውቅም፣ ወስዳ እንደማታውቅ አንቺ ለአንቺ መናገር አለብኝ ማለት ነው ነበረብኝ ይጠበቅብኛል ማለት ነው ሲልም ሶሲንም በቁጣ ተናግሯታል። ታዲያማ ምን ራሷን ሳተች እንዳትሉኝ ወይኔ በቦታው በሆን ኑሮ ባየዋት ኑሮ እያለች እንደውም ስስቅ ስሳለቅ እያሾፈች ነበር ስትመልስለት የነበረው። ኪራ ታዲያ ልጅቷን እንደዚህ ቀላል ነገር ነው እንዴ? ልጅቷ እኮ የልጅ እኮ የሰው ነፍስ እኮ ነው፣ እንደዚህ ለምን ታደርጊያለሽ? እያለ በቁጭት በንዴት ሲናገራት ነበር። ታዲያ ሶሲ ለምንድን ነው እንደዚህ የምትሆነው? እና ምን ይሆናል ታዲያ ምን ትሆናለች ታዲያ እያለች ስትናገር እጇን ይዞ ነበር ቀጥታ እያስወጣት ከቤቲ ጋር ተፋጠው ነበር። እንግዲህ እሷን አስወጥቶ ተመልሶ ግን ከቤቲ ጋር ቁጭ ብሎ አይተነዋል ማለት ነው።
ታዲያ ይህን ጥያቄም ወደ ሳሎን ሄዳ ስትቀመጥም ናሆም ያግኝቷት ነበር። ተመሳሳይ ጥያቄ ነበር ያቀረበላት። ጽናትን ምን አደረግሻት ትናንትና? አንቺ ምንድነሽ ስርዓት የለሽም እንዴ ሲል ነበር ሁሉ የመለሰላት። እምሩም መታ ነበር ተጨምራ ያንኑ ጥያቄ። ስለዚህ ምንም ብትሆይ ምንም በእሷ አትምጭብኝ፣ ጽናት ማለት ለእኔ እህቴ እያለችም ዘመድሽ ናት እንዴ ስትልም አሹፋ መልሳባታለች። ታዲያ እሷ ምግብ ሰሪ እኮ ናት፣ የቤት ሰራተኛ እኮ ናት እያለችም ስትናገርም ነበር። የቤት ሰራተኛ የሆነች እንደውስ ለአንቺ ሳይሆን ለኪራ ነው ስትል ይልቁንስ እርቦኛል ምግብ ስሪ ስትል ደግሞ ለአንቺ የሚገረድ የለም ከፈለግሽ ሄደሽ ሰርተሽ መብላት ትችያለሽ ስትልም በንዴት እምሩ መልስ ሰጥታታለች ማለት ነው። ታዲያማ ኪራም መጥቶ እንደዚህ ትክክል አይደለም ያደረግሽው ነገር ሱሲ እያለም ደግሞ ሲጠይቃት ሆስፒታል አልሄድም ስትል ወስጄ ሰጠኋት ስትል ቤቲም ታዲያ እንዴት የሷ ነገር ከመቼ ወዲህ አሳስቦሽ እንደ ጥፍርሽ ቆሻሻ የምትጠየፊያትን ሰው እምኝታ ክላሷ ድረስ ሂደሽ ልትሰጫት እንዴት ቻልሽ ስትልም በንዴት መልሳላታለች። ታዲያማ ኪራም የልጅቷን ነፍስ እኮ በዚህ ሁኔታ ብናጣው ስኖሮ የልጅቷን ነፍስ በዚህ ሁኔታ ብናጣው ስኖሮ ያለም ኪራም ተቆጥቷል ነበር። ሶሲ ታዲያ አረጋጉት፣ መርዝ አይደለም የሰጠዋት ይህን ያክል ምንድን ነው ስትልም ደግሞ መልስ ሰጥታለች። ታዲያ ኪራ ከደረጃ ወድቃ ቢሆን መብራት ይዟት ቢሆንስ በዛ ነገር ውስጥ ሆና ምን ነበር የምትሆነው? አስበሽዋል? አለቅሽም ነበር እያለም በኮስተር ብሎ ሲናገራን ነበር። እምሩም ታዲያ ጽናት ማለት እኮ የበላይ ናት፣ የሁሉ የበላይ በጣም የምንወዳት ሁላችንም እያለችም በመሀል ነግራታለች ማለት ነው። ታዲያ በዛ መሀል ሶሲም ወጥታ ሄዳለች ማለት ነው። እና ሁላቸውም ሰብሰብ ባሉበት እንግዲህ ሶስታቸውም ባሉበት እምሩ፣ ናሆሜ እና ኪራ እንዲሁም ቤቲ አራታቸው ባሉበት ሄዳ ነበር ማለት ነው። ጽናት መታ ነበር ሳሎን ላይ። ምንም ነው ምን ተፈጥሮ ነው ግን ሰውነቴ ዛል ብሏል ተሻለሽ ወይ እንዴት ነሽ ሲሏት ሰውነቴ ግን ደህና አይደለም ዝሏል እያለች ስትመልስላቸው ምሩም ታዲያ ጽናትዬ ምንም አልተፈጠረም ብላ ያው ያለውን ነገር ለማስተባበል ሞክራ ነበር። እሷ ግን ታዲያ ምንድን ነው የሆንኩት እያለችም አሁንም ጥያቄ ፈጥሮባት ነበር። ታዲያማ ናሆሜ የተፈጠረውን ነገር ሁሉ እንግዲህ ምሳ ልስራላችሁ እያለች ነበር እሷ እና ቤቲ በጣም ስቃባት ነበር። ለምንድን ነው የምትስቂ ስትል እንግዲህ በራት ሰዓት ምሳ ትያለሽ እስካሁንም አለቀቀች ስትል ናሆሜ ነገሩን በማስቀጠል የተፈጠረውን ነገር ሁሉ ነግሯት ነበር እና በጣም ደንግጣ ነበር። ጽናትም በጣም እንዴት እንደዚህ ሊሆን ቻለ? ቆይ ምን ምን አድርጌ እኔ ከኔ ምን ፈልጋ ስትልም ያው በእርግጥ ብሏል ኪራም። ቀጥሎ ደግሞ በእርግጥ ክፋት አስባ አይደለም ማስታገሻ መስሏት እንጂ የሰጠችሽ እና ክፉ አስባ አይደለም ሲልም ለማጽናናት አስቦ ነበር ማለት ነው። ጽናትም ታዲያ እንዴት እንደዚህ ሊሆን ቻለ ብላ ከራሷ ላይ እያማተበች ነበር ያየናት ማለት ነው። ታዲያማ ወደ kitchen ሂዳ ጽናት ባለችበት እምሩም ትናንት ስለተፈጠረው ነገር ምን አደረግሽ መሰለሽ እያለች በዝርዝር romantic comedy እያለች በዝርዝር ነበር ስትነግራት የነበረው። እሷ ታዲያ አረ ምን አደረግኩ መጀመሪያ የማደረግሽው ዘፈን ከፍተሽ እየደነሽ ነበር ወንበር ላይ ወጥተሽ ከማን ጋር ቢሆን ጥሩ ነው ለዛው ከማጋ ስትላትም እንዴ ከኪራ ጋር ነበራ። በዛ ላይ ደግሞ ራሴን ልፈልግ እያለች በጠረጴዛ ስር መብራት አብርተሽ ስልክሽንም በዛ ስር ስትፈልጊ ነበር እያለች ብዙ ቀልዶቿን ስትቀላልድ ጽናት ደግሞ የሁሉ የተፈጠረው ማናዬ ማን ነበር እያለች ራሱ እንቅልፌ ልፈልግ እያለች ወደ ጠረጴዛ ስር ነበርሽ እያለች ቀልዷን ስትጨምርባት፣ እሷ ግን ያለችውን ያደረገችውን የነገረቻት አላመነችም ራሷ እንደዛ እንዳደረገች ጽናት። ታዲያማ ጽናት ኪራን እንዴት ነው ማየው አፍረዋለሁ እኮ እያለችን በመሀል ኪራን መጥቶ ነበር። እዛው kitchen እንደቆሙ ተደብቃ ነበር። እሱ ታዲያ እንደ ማታው ታዲያ እንቅልፌ ልፈልግ ብለሽ በባትሪ ልትደበቂ ነው እንዴ ሲልም እሷም ተነስታ መልሳ ያው የሚያወሩትን ነገር ማዳመጥ ጀምራ ነበር። ታዲያማ ያሉትን ነገር ሁሉ ስላናደዳት ስለተፈጠረው ነገር ትታቸው ወዲያውኑ ወጥታ ሄዳ ነበር ማለት ነው። በሌላ በኩል ደግሞ ጽናት ያው kitchen ውስጥ ባለችበት እንግዲህ ወደ እሷ ቤቲ ሄዳ ነበር። ቤቲም ስለ ደህንነቷ ደህና ነሽ በማለት በመጠየቅ ደህና ነኝ ስትልም እንግዲህ ነገሮችን ሁሉ ልኬልሽ ነበር እኮ የሆነ መልእክት ደረሰሽ የላኩልሽ ነገር ስትላት እንግዲህ በባለፈው ሰምተናል። ለእምሩ የሆነ መልእክት እቃ አስቀምጣላታለች። ለእምሩ የላክሽልኝ ነው እንድትመልሽልሽ እኮ አዝዣት ነበር አልደረሰሽም እንዴ ስትልም ለአንቺ የሰጠውሽ እንዴት ይመለሳል ስትልም ነው አልፈልግም ስትል እንደውም ለአንቺም ጥሩ ነው እንዲሁም ለአባትሽ ማሳከሚያ ስትል አባቴን እዚህ ነገር ውስጥ አትክተችው አልፈልግም እኔ አንቺ ለእኔ መልካም አስበሽ ጥሩ አስበሽ ነው ይህን ታደርጊልኝ ስትልም ጠይቃት ነበር። እንዴት አላደርግልሽም፣ እንዴት ላንቺ እኔ መልካም አላስብ፣ እንዴት ጥሩ አልሆንም ስትልም ቤቲ መልሳላት ነበር። እንግዲህ እሷ የገንዘብ ይመስለኛል ያው ስለ አረብ ሀገሩ ብሩ እንደጠፋባት ስለምታውቅ ያን ነገር ከናሆሚ information ስላላት ለዛ ነው እንጂ ለእሷ አስብ አይደለም። እሷም ታዲያ ፈጣሪ ያክብርልኝ የልብሽን መሻት ይፈጽም አልፈልግም ስትል ነበረ ጽናት የመለሰችላት። ስለ ምርቃቱ አመሰግናለሁ ስትል ነበረ የመለሰችላት። በዛ መሀል ታዲያ ብርሽ እኮ ያው ከናሆሚ የነበረው 50,000 ብር እንደጠፋና እንደተሰረቀ ትገልጽላታለች ማለት ነው። እሷም በጣም በመደንገጥ እንዴት አንቺ አወቅሽ በማለት መልሳላት ሰምተናል ማለት ነው። እንግዲህ በሌላ በኩል ደግሞ ቤቲ ማለት ነው ጽናትን እየሄደች እያወረቻት ልክ እንደ ጓደኛ አስመስላ እየቀረበቻት ነው፣ ያው ለራሷ ጥቅም። ምክንያቱም ሶሲን እናስወጣት ከዚህ ቤት ማውጣት አለብን አግዥኝ እያለቻት ሰምተናል። እሷ ግን አላግዝሽም፣ እኔ የዚህ ነገር አልመለከትም፣ ለሰው ክፉ አይመለከተኝም፣ ለሰው ክፉ አላስብም፣ እንደፈለገች ትሆን ስትልም ተባባሪ እንደማትሆናትም ነግራታለች ማለት ነው። እኔን አይመለከተኝም እዚህ ጋር የእሷ መኖር አለመኖር ስትልም መልሳላት ነበር ማለት ነው። ልታግዛት ፈቃደኛ እንዳልሆነች ነግራታለች። ታዲያ ናሆሜንም መጥቶ ነበር ወደ እሷ። ቤቲ ከነገረቻት በኋላ በጣም ተናዳ ስለነበር ከራሷ ጋር እያወራች ነበር። እናም ታዲያ ለአባቷም ደውላ ነበር። አባቷም ቀለብ ለላክልሽ ልጄ ደግሞ መጥቼ ልጠይቅሽ እያሏትም ነበር። እሷ ግን ታዲያ አባቷን ደህና ነኝ አባቴ ብላ ጤናህን አስብ ታክም በማለት ስልኩን ከዘጋች በኋላ አይ አባቴ ለእኔ ቀለብ ታስባለህ፣ እኔ እኮ ከንቱ ከርታታ ሆንኩኝ እንዲሁ ቀረሁ ከተማ ለእኔ አይሆነኝም፣ ሁሉን ነገር ሰረቀኝ፣ ሳቄን፣ ህልሜን፣ ክብሬን፣ ትምህርቴን፣ ለአባቴ ያለኝን ክብር፣ ለአባቴ ያለኝን ታማኝነት ሁሉ አሳጣኝ። አሁን ደግሞ ጤናዬን ስትልም ሁሉ ብቻዋን እያወራች በሀሳብ ተውጣ ሰምተናታል ማለት ነው። እንግዲህ የምንወዳት ጽናታችን እንግዲህ ጽኑ ናት፣ ሁሉን ነገር ትችላለች። በመሀል ታዲያ ናሆም መጥቶ ነበር። ምን ሆነሽ ነው ሲልም ጠይቋታል። እሷም በንዴት ምን ሆንኩኝ ስትልም ብዙ ነገሮችን ካለችው በኋላ አንተ ግን እንዴት እንደዚህ ታደርገኛለህ ብላ ስለ ብሩ መጥፋት አንስታ ነበር። እሱ ታዲያ እንዴት ማነገረሽ እንዴት ማነገረሽ ሲልም ሰማሽ እንዴ ሲልም እንግዲህ ሀሳቡን ሰጥቷት ነበር። እንዴት እንደዚህ ታደርጋለህ? Process ኤን እኔ ጨረስክልኝ ስል ይህን እኮ የአባቴን ህይወት ልቀይር ህልሜን ላሳካበት እኮ ነው። እኔ እኮ አንድ ተራ ሰራተኛ አላሳዝንህም? እንዴት እንደዚህ ታደርገኛለህ አምኜህ ስትለው እሱም እንግዲህ ሰው እኮ አበድሩኝ ሲሉኝ እንደ አጋጣሚ ስሰጥ ሁሉ ነገር ተበላሸብኝ፣ ግን እንደምንም ብዬ አስተካክለዋለሁ ብሎ ለማስተባበል ሲሞክር ታዲያ እሷ በጣም እያዘነች እና እየተከዘች እንደዚህ ማታደርግ ተውተው ከጣፋጭ ውሸት መራራ እውነት ነው የምወድ ናሆሚ ስትል ከነበረበት ጥላው ሄዳለች። ታዲያ ናሆሜም ቤት እንደነገረቻት ተጠራጥሮ እኔማ ሰራልሻለሁ እያለ ሰምተነዋል ማለት ነው። በመጨረሻ ደግሞ እንግዲህ የሆነው ምንድን ነው? ኪራና ሶሲ አልጋ ላይ ተቀምጠው አይተናቸዋል። ታዲያ ሶሲ አዝናለች፣ ደብሯታል። በዛ መሀል ኪራ ምን ሆነሽ ነው የደበረሽ ሶሲ፣ የደበቅሽ ነገር አለ ንገሪኝ ሲላት ቃል ግባልኝ ስትል ነበር። ምን ነው ሀገር ልገሽ ነው እንዴ ቃል ምገባልሽ ንገሪኝ ችግር የለውም ሲላትም period ቀረ ስትል ነበር። በዛ መሀል ግን የምን period ብሎ መናገር ሁሉ አንደበቱ ተሳስሮበት ኪራን ተመልክተናል። Prank ነው ወይም የምንድን ነው ምንድን ነው ሲላትም ጨንቆት እሷ ታዲያ 15 ቀን ነበርም በ15 ቀን ነበር የሚመጣው አሁን ግን 20 ቀን ሞልቶታል ከቀረ ስትልም ነገሩን ዙሩን አክራ ስትነግረው እሱም በጣም ደንግጧል። እንዴት ሊሆን ቻለ? ጠብቂው ሲላትም ነበር ራሱ እንዴ order ያረኩት እቃ ነው እንደ የምጠብቀው ስትልም መልሳለት ሰምተናል። ታዲያማ ሂዶ ደግሞ ሂዶ መድኃኒት እንዲያመጣላት ፋርማሲም አዛው ነበር። እኔ ኪራ አላደርገውም ሲልም ደግሞ ታዲያ የዛን ሰዓት ጠዋት እንዴት አልወሰድሽም ሲላትም ወስጄ ነበር፣ ግን እኮ መድኃኒቱ 100% sure አይደለም effective አይሆንም ለዛ ነው ስትልም መልሳለት ነበር። ኪራ ታዲያ የዛን ሰዓት እኮ አንቺ በደንብ አልሰከርሽም፣ እንዴት ነገሮች ሁሉ እንደዚህ ሲሆኑ ማስቆማችም ነበር ሲላትም አረ እኔም እኮ ሰክሬያለሁ እንደ ሰከረች ነበር ስትነግር የነበረው ማለት ነው። ታዲያ መድኃኒቱን አንተ ካልገዛህ ጽናት ታምጣልኝ እንዴ ስትልም አፍሽን ዝጊ እንዳትደግሚው ሲልም ነበረ መልሶ እንትን ያለላት የመለሰላት ማለት ነው። ታዲያ በዛ መሀል እሱ እንዴት ሊሆን ቻለ፣ እንዴት እንደዚህ ታደርጊያለሽ እያለ በጣም እየተበሳጨ በዚህ ልክ እኮ አንቺን እንዴት ጭራሽ እንደዚህ ታደርጊያለሽ እያለም ጥሏት ነበረ የወጣው ማለት ነው። ችግሩን እዛው ችግር አድርጊው ተጋፈጪው፣ አይመለከተኝም አይነት ነገር ነው እንግዲህ ከኪራ የሰማ ነው። ሶሲ ታዲያ ኪራ የአባትነትን እንደዚህ ብዬ ስጠይቀው ፈረጠጠሳ፣ የአባትነት እኮ እምነት ነው፣ ምንም ደግሞ ምርጫ የለኝም። ታዲያ ከእናቴ ይልቅ ለአንተ ታዛዥ ሁኜ ብኖር ደግሞ ምርጫ ሊሆን ይችል ይሆን እንዴ እያለችም ደግሞ ብቻዋን ማውራት ጀምራለች። እንደዚህ እያለ ከዛ በመሀል ደግሞ ጽናትም ደግሞ ስለተፈጠረው ስለ ብሩ መጥፋት እያሳሰባት ስለሆነ ለኪራ ልንገረው አልንገረው፣ ባልነግረው ደግሞ ቤቲ ብነግረው ቀድማ እንዴት አልነገርሽኝም ይለኛል፣ ብነግረው ደግሞ ለምን ይለኝ ይሆን እያለች ሁለት ልብ ሆና ኪራም ደግሞ በዚህ ስሜት ስተናዶ በረንዳ ላይ ስታገኘው የተፈጠረው ነገር ልነግረው ልታናግር ስትል ፊቱን ስታየው ደግሞ ትክክል እንዳልሆነ ተረድታለች። ደማ ፊቱን አይታ ምን ሆነ ነው፣ ምን ተፈጥሯል፣ ትክክል አይደለም ስትለው እሱ ግን በቀና መልስ ነበር የሚመልስላት። በንዴት ነበር ቆጣ እያለ ምን ፈልገሽ ነው፣ ምን ነግሪ ነገር ካለ ንገሪኝ ስላት ነበር። እሷም ታዲያ ፈራ ተባ እያለች ምንድን ነው የተፈጠረው ንገሪኝ እስኪ እኔ ችግር የለውም ብትነግረኝም እያለችም ታዲያ አንቺ ደግሞ ተረጅኝ ሲላት ነበር። ሳላውቀው ነገሩ እንዴት እረዳሃለሁ እያለች ባለችበት እሷም ታዲያ የተፈጠረውን ነገርም አላወራችሁም። እሺ አረብ ሀገር ብላ ልጀምርለት ነበር። አረብ ሀገር አረብ ሀገር ሁሌ አትበይኝ፣ የምን አረብ ሀገር ነው? እግርሽ ላይ ወድቄ ታዲያ አትሂጂ እንድልሽ ነው የምፈልገው እያለ ጭራሽ እንደዚህ አይነት ነገር ሲመልስላት ጽናትም ነገሩን ሁሉ ጉዳዩን ማውራቱን ትታ እሺ በቃ ታዲያ ጽናት ይህን ነገር ማውራቱን ትታ ደህና ስትሆን አውራኝ ሰማሃለው፣ ሁልጊዜም ልሰማ ዝግጁ ነኝ ስትልም ኪራም አመሰግናለሁ ሲላት ጽናት ታዲያ ለምንድን ነው ምን ሆነሃል ግን ስትለው ነበር። ታዲያ ጽናትም አንተ አላየኝ አልክ እንጂ እኔማ ከመጣሁ ቆየሁ ስትልም ደግሞ ኪራ ሰምቷት ነበር። ፈገግ በማለት ምን ማለት ምን አላት። እሱም ፈገግ ብሎ ነበር። ጽናት ታዲያ በሀሳቡ ያው እሱ እንደገባው ተረዳችና ማለቴ በሀሳብ ተውጠሃል፣ ስለዚህ ሳታስበው ነው በቃ ስለመጣውብህ ነው ብዬ ለማለት ነው ብላ ነገሩን ለማስተባበል ሞክራለች። ኪራም ታዲያ አረጋጊው ጽናት ለምን እንደዚህ ታያለሽ አረጋጊው እያላት ታዲያ በመጨረሻ ጽናትም ብሄድ ይሻላል ብላው እሱ እዛው እንደነበር ጥላው ሄደች ማለት ነው። ኪራም ታዲያ በጣም ጨንቆት ኡፍ እያለ እዛ ላይ ነው ድራማ ያለቀው። ተመልካቾቼ ሀሳብ አስተያየታችሁን ጻፉልኝ። አመሰግናለሁ ስለተከታተላችሁኝ። Like፣ share፣ subscribe ማድረግ አትርሱ። Thank you.